ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 6 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አደረጃጀቱን እያሰፋ ያለው የአማራ ፋኖ በወሎ ላስታ አሳምነው ኮር እሸት ክፍለ ጦርን መስርቷል። ፋኖ በጎጃም መርጦ ለማርያም ከተማ ኦፕሬሽን አካሂዷል። የአማራ ፋኖ በጎጃም ከባድ ማስጠንቀቂያ ሰጥቷል። በቃሊቲ ማረሚያ ቤት የሚገኙ የህሊና እስረኞች ያለ አግባብ ስማችን ተነስቷል ሲሉ ማስተባበያ ሰጥተዋል። ከአገዛዙ ጋር ተደራድረዋል በሚል ስለተሰራጨው መረጃ ነው ምላሽ የሰጡት። የአብይ አህመድ የሚመራው ብልጽግና በኢሳያስ አፈወርቂ ላይ No More ዘመቻን አስጀምሯል። ብልጽግና ፓርቲ የህዝብን ሀብት እየመዘበረ ነው ሲል ኢዜማ ገልጿል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አደረጃጀቱን እያሰፋ ያለው የአማራ ፋኖ በወሎ ላስታ አሳምነው ኮር እሸት ክፍለ ጦርን መሰረተ። የዚህ ዘመን ጀግናና የአማራ ትግል ችቦ ለኳሽ በሆነው በጄኔራል አሳምነው ጽጌ የትውልድ ቦታ የሚንቀሳቀሰው የአማራ ፋኖ በወሎ ላስታ አሳምነው ኮር መስከረም 2 2017 ዓ.ም ሰባተኛውን ክፍለ ጦር ምስረታ አከናውኗል። ይህ የኮር ኃይል ከዚህ በፊት የቆላውን ምድር ማለትም ገለሶት፣ እርፋ፣ ግራኝ አምባ፣ ዳቦ ከተማ፣ ድብኮንና ሌሎች አካባቢዎችን ሸፍኖ በማንቃት፣ በማደራጀት፣ በማስታጠቅና በመታገል ሲንቀሳቀስ የቆየ ኃይል ነው ያለው ኮሩ ከክላሽ የነፍስ ወከፍ መሳሪያ እስከ ከባድ መሳሪያ በመታጠቅና በሰው ኃይል ብዛትም የተቀመጠውን መስፈርት አሟልቶ በመገኘቱ በጀግናውና የትግሉ ማርሽ ቀያሪው ሻለቃ ሰማኝ አማረ አዛዥነት እሸት ክፍለ ጦር ተብሎ በመሰየም እውቅና አግኝቷል ሲል ገልጿል። በዚህም የአማራ ፋኖ በወሎ አመራርና የሰራዊት አባላት፣ የላስታ አሳምነው ኮር የሰራዊት አመራርና አባላት እንዲሁም የተመሰረተው የእሸት ክፍለ ጦር የሰራዊት አመራርና አባላት እንኳን ደስ አላችሁ ብሏል። የአማራ ፋኖ በወሎ ላስታ አሳምነው ኮር አደረጃጀቱን እያዘመነ እንደሚገኝም አስታውቋል። አደረጃጀቱንም በሻለቃ፣ በብርጌድ፣ በክፍለ ጦር ደረጃ ያዋቀረ ሲሆን እሸት ክፍለ ጦርንም መስከረም 2 2017 ዓ.ም መስርቷል። በክፍለ ጦሩ ምስረታ ላይ የተገኙት የአማራ ፋኖ በወሎ አሳምነው ኮር ዋና አዛዥ 50 አለቃ ወንድሙ ማሩ፣ ምክትል አዛዥ ኮማንዶ ፍቅሩ ሙሉዬ፣ የኮሩ ሎጂስቲክስ ኃላፊ ፋኖ ደስታው መለሰ፣ የኮሩ ዘመቻ መምሪያ ኃላፊ ፋኖ ተዘበው ሻምበልና የኮሩ የበላይ ጠባቂ ሻለቃ ያረጋል ሲሆኑ በክፍለ ጦሩ ምስረታ ላይ የተገኙት ከፍተኛ አመራሮች ቀጣይ የስራ አቅጣጫዎችንም ሰጥተዋል። የእሸት ክፍለ ጦርን እንዲመሩ የተመረጡ አመራሮችም ወታደራዊ አዛዥ ሻለቃ ሰማኝ አማረ፣ ምክትል አዛዥ ፋኖ ቢራራ ቢሆነኝ፣ ዘመቻ መምሪያ ኃላፊ ፋኖ ማይክል አቸነፍ፣ ክፍለ ጦር አስተዳደር ፋኖ ደሞዝ ተስፋ፣ ኦርዲናንስ ኃላፊ ፋኖ እናየው እና ሌሎች ናቸው። መርጦ ለማርያም ከተማ ኦፕሬሽን አካሄደ። በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ በመርጦ ለማርያም ከተማ ድንገተኛ ኦፕሬሽን በብቃት ተወጥቷል። የአገዛዙ የአብይ አህመድ ሰራዊት በመርጦ ለማርያም ከተማ ህዝቡን በማሸበር፣ ሴቶችን አስገድዶ በመድፈር፣ ህጻናትን በማፈን አሰቃቂ ግፍ እየፈጸመ የከተማውን ማህበረሰብ በሰቆቃ እያሰቃየ መገኘቱን አስታውሷል። ጉዳዩን በትኩረት ሲከታተል የነበረው የአባይ ሸለቆ ብርጌድ መስከረም 1 2017 ዓ.ም ከምሽቱ 3 ሰዓት ተኩል የበቀል እርምጃውን አህዱ ብሎ ሲጀምር የተጠናከረ የደህንነት መረብ በመዘርጋት የአገዛዙ ጦር መፈንጫ ሆቴሎችንና አካባቢዎችን ሲያጠና መቆየቱን አሳውቋል። በመሆኑም የአብይን ተልዕኮ በመፈጸም ህዝባቸውን በግፍ የበደሉ ተላላኪዎችን በመለየት በመርጦ ለማርያም ከተማ ምስራቅ ሆቴል ላይ ጠርሙስ እንደጨበጡ በሆቴሉ የነበሩ የፋሽስቱ ሰራዊቶችን ጨምሮ በርካታ አድማ ብተናዎች ተደምስሰዋል። በዚህ የተጠና ኦፕሬሽን የአገዛዙ ተላላኪ ባንዳ የወረዳው ሚሊሻ አስተባባሪ አቶ የሺዋስ ደርሶና ምክትል ኢንስፔክተር ቢትወደድ ለምለም በጥቃቱ ከተደመሰሱ ዋነኛ ባንዳዎች መካከል ይጠቀሳሉ ተብሏል። የአባይ ሸለቆ ብርጌድ ለ40ኛ ጊዜ ጠላትን አንገት ያስደፋ ጥቃት የፈጸመ ሲሆን በቀጣይ መሰል ግዳጆችን ለመፈጸም በተሻለ ቁመና ላይ እንደሚገኝ ማህበረሰቡ ተገንዝቦ ጠላት ከሚሰፍርበት አካባቢ ራሱን እንዲያርቅ እናሳስባለን። መረጃውን ያጋራው የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ባየደስታ ነው። ይህ በእንዲህ እንዳለ አገዛዙ በመደበኛ ሁኔታ የሚያደርገውን ወታደራዊ ስምሪት ውጤታማ ለማድረግ የተጠቀማቸው የመረጃና የስለላ ስራዎች ሙሉ በሙሉ በሚባል ደረጃ ከሽፈዋል ሲል የአማራ ፋኖ በጎጃም አስታውቋል። ይሁን እንጂ የሁሉም እቅዶች መነሻ ህዝብን ማታለል የሆነው የብልጽግና ቡድን ዩኒቨርሲቲዎችን ጨምሮ በተለያዩ የማህበራዊ አገልግሎት ተቋማት በዘመናዊ የስለላና የመረጃ መሳሪያዎች የሚጠቀሙ የእናት ጡት ነካሽ የሆኑ ባንዳዎችን አሰልጥኖ ለስምሪት ማዘጋጀቱን ደርሰንበታል ሲል አስታውቋል። እንዲሁም በግብርና መረጃ ሰብሳቢነትና በሌሎችም መንግስታዊ አገልግሎቶች ስም ስምሪት ወስደው የሚንቀሳቀሱ የአገዛዙ መረጃ ሰዎች ላይ ለምንወስደው እርምጃ ህዝቡ እውቅና እንዲኖረውና ጥቆማ በመስጠትም ትብብር እንዲያደርግ እናሳስባለን ሲል ጠይቋል።
በቃሊቲ ማረሚያ ቤት የሚገኙ የህሊና እስረኞች ያለ አግባብ ስማችን ተነስቷል ሲሉ ማስተባበያ ሰጡ። በቃሊቲ ማረሚያ ቤት የሚገኙ የህሊና እስረኞች ሰሞኑን በተለያዩ የሚዲያ አውታሮች ያለ አግባብ ስማችን እየተነሳ እንደሆነ ከሁነኛ ጠያቂዎቻችንና ከቅርብ ቤተሰቦቻችን መረጃዎች አግኝተናል ሲል ገልጸዋል። የአማራ ህዝብ ሰቆቃ፣ እንግልት፣ የዘር ማጥፋት፣ ግድያ፣ መፈናቀል፣ ስደት፣ በህይወት የመኖር መብቱ መጣስ፣ እንደ ህዝብ በሀገሩ የመኖር እድል መነፈግና የተከፈተበት ዘረኛ ጦርነት አንገብግቦን ስርዓቱን ፊት ለፊት ከመጋፈጥ አልፈን ህዝባችን ማንቃታችን እንደ ወንጀል ተቆጥሮ ከታገትን ያው አንድ ዓመት አልፏል ብለዋል እስረኞቹ። በእስር ቤት የምንገኝ አማራዎች በስርዓቱ ጥፋተኛ ሆነን የተገኘነው አማራ መሆናችን ብቻ መሆኑን በተደጋጋሚ አስረድተናል ሲልም ገልጿል። አድሏዊና አማራ ጠል የሆነው ስርዓት ከፈጸመብን የተለያዩ የሰብአዊና ዴሞክራሲያዊ መብቶች አፈና በተጨማሪ ግፉን ለመሸፈን የተለያየ ስም ሲሰጠን ቆይቷል ያሉት እስረኞቹ አሁንም ይህንን ቢቀጥልበት የሚያስገርም አይደለም ይላሉ። ይሁን እንጂ ከአማራ አብራክ የወጡ አንዳንድ የሚዲያ ባለሙያዎችና ግለሰቦች አውቀውም ይሁን ሳያውቁት የሚያስተላልፉት መልእክት ተገቢ ባለመሆኑ ይህንን መልስ ለመስጠት ተገደናል ሲል አክለዋል። ታጋች እስረኞች እንደሰማነው ከሆነ በእገታ ላይ የምንገኝ ታጋቾች ከስርዓቱ ቁንጮ ሰዎች ጋር በእስር ቤት ውስጥ ድርድር እያደረግን እንደሆነና ይህም ተገቢ እንዳልሆነ ሚዲያዎች አስተላልፈዋል ብለዋል። በመጀመሪያ ከኛ ጋር የስርዓቱ ባለቤቶችም ይሁን ሌሎች አካላት ጋር የተደረገ ድርድር የለም፣ ሊኖርም አይችልም ሲሉ ቁርጥ ያለ መልስ ሰጥተዋል። በእርግጥ ስማችን የተጠቀሰው ሰዎች እስር ቤት የተወረወርነው ሰርቀን፣ ገለን፣ የሰው ሀብት ወርሰን፣ በስልጣን ባልገን ወይም በሌላ ወንጀል አይደለም። የታሰርነው ለአማራ በመታገላችንና አማራ በመሆናችን ነው። ከዚያም ሲያልፍ የነቃን የአማራ ፖለቲከኞች መሆናችን ስርዓቱና የስርዓቱ ባለቤቶችን እረፍት ስለነሳቸው ነው የሚሉት እስረኞቹ ፖለቲከኛ በመሆናችን ድርድር መቼ፣ የት ቦታ፣ በእነማንና በምን ጉዳዮች ላይ እንደሚካሄድ በሚገባ እንረዳለን ሲሉ አብራርተዋል። ስለሆነም በዘፈቀደ የሚደረግ ድርድር እንደማናደርግ ለማንም ሊሰወር አይገባም ነበር ብለዋል። በመሆኑም በተሰራጨው ሀሰተኛ መረጃ ማዘናቸውን ገልጸው ከዚህ ሀሰተኛ መረጃ ተጠቃሚ ደግሞ አገዛዙ መሆኑን ጠቅሰዋል። በአብይ አህመድ የሚመራው ብልጽግና በኢሳያስ አፈወርቂ ላይ No More ዘመቻን አስጀመረ። ከ6 ዓመት በፊት ተጀምሮ ከ2 ዓመት በፊት በተቋጨው የኢሳያስ አፈወርቂና የአብይ አህመድ ጋብቻ አሁን ላይ ወደ ለየለት ግጭት እያመራ ነው። በዚህም ሻቢያና ኢሳያስ ፊታቸውን በብዙ አቅጣጫ ሲያዞሩ ዙሪያቸውን በጠላት ያስከበቡት አብይ ደግሞ የተለመደ የስም ማጠልሸት ፕሮፓጋንዳቸው ላይ ተጠምደዋል። ኢሳያስ ወደ ግብፅ አምርተው ከአልሲሲ ጋር መክረዋል። የሶማሊያውን ሐሰን ሼክ አስመራ ድረስ አስጠርተው ተወያይተዋል። አረብ ሊግንም ተስፋ አድርገዋል። አይናቸውንም አብይን የሚታገሉና የሚቃወሙ የአገር ውስጥ ኃይሎች ላይ ጥለዋል። በአንጻሩ ፖለቲካ ያልገባቸውና በጥላቻ የታወሩት ጨፍጫፊው አብይ አህመድ ብቸኛ አጋር የሚሏቸውን የማህበራዊ ሚዲያ አክቲቪስቶች ኢሳያስንና ኤርትራን እንዲሰድቡላቸው አሰማርተዋል። በመሆኑም የብልጽግና ቅልብተኛ ተላላኪ አክቲቪስቶች በዛሬው ዕለት ከማዕከል የወረደላቸውን ፕሮፓጋንዳ ሲያሰራጩ ውለዋል። ፕሮፓጋንዳውንም No More ኢሳያስ የሚል ስያሜ ሰጥተውታል። በዚህም ሻቢያ በተልዕኮ ጦርነት ኢትዮጵያን ሲያተራምስ መኖሩን አንስተው የብልጽግናው አገዛዝ ኢሳያስና መንግስታቸውን ማስወገድ እንዳለበት ያነሳሉ። ነገር ግን የኢትዮጵያ ሕዝብ short memory የሚሉት የብልጽግና መንደር ሰዎች ከ2 ዓመት በፊት ከሻቢያ ጋር በፍቅር ወድቀው በትግራዩ ጦርነት በጋራ ተሳትፈው እንደነበር ይታወቃል። ሆኖም ሕዝቡ ይህን የረሳ መስሏቸው ይሆን ባይታወቅም ኤርትራ ለረጅም ዓመት ኢትዮጵያን ስትተነኩስና ስትዋጋ እንደኖረች መረጃ እያሰራጩ ነው። በመሆኑም የኤርትራ ተላላኪ ያሏቸውን አካላት ከመዋጋት ይልቅ ከኤርትራ ጋር መዋጋት እንደሚሻል በመግለጽ እነዚህ የብልጽግና አክቲቪስቶች ከማዕከል የወረደላቸውን የፕሮፓጋንዳ አዘል መረጃ አሰራጭተዋል። ብልጽግና ፓርቲ የህዝብን ሀብት እየመዘበረ ነው ሲል ኢዜማ ገለጸ። ከብልጽግና በድጎማ ስልጣን ያገኙትና አመራሮቻቸውን አሳደው የጨረሱት ብርሃኑ ነጋ የሚመሩት ኢዜማ ብልጽግናን ዘራፊ ብሎታል። የብርሃኑ ነጋ ኢዜማ ይህን ያለው ደግሞ በናዝሬት ከተማ እየተካሄደ ላለው የብልጽግና ፓርቲ አባላት ስልጠና ከመንግስት ካዝና ገንዘብ ወጥቶ በመከፈሉ ነው። ይህንንም የህዝብ ሀብት እየተመዘበረ ስለመሆኑ ማሳያ ነው ሲል መግለጫ ጭምር አውጥቶ ተችቷል። ይሁን እንጂ ለብልጽግና ዝርፊያም ሆነ ግድያ ዋነኛ ተባባሪው ብርሃኑ ነጋና ፓርቲያቸው ኢዜማ መሆኑ ይታወቃል። ታዲያ ይህ የዘራፊና የገዳይ ተባባሪ ፓርቲና መሪ ዛሬ ላይ አገዛዙን ዘራፊ ያሉት ተቃዋሚ ነን የምትለውን ታርጋ ለማስታወስ መሆኑ ይታወቃል። የህዝብን መፈናቀል፣ የከተማን መፍረስ፣ የአንድን ማህበረሰብ በጦርነት መሰቃየትና በድሮን መጨፍጨፍ፣ ስር የሰደደን ዘረኝነትና ሙስናን እንዳላየ የሚያልፈው የብርሃኑ ነጋ ፓርቲ እንደ ነገሩ የሆነች መግለጫ በማውጣት አጋሩን ብልጽግናን ለመተቸት ሞክሯል። ይሁን እንጂ በስርዓቱ ውስጥ ለሚፈጸሙ ጥሰቶች፣ ግድያዎችና ዝርፊያዎች ሁሉ በመዋቅር ውስጥ ያሉት እነ ብርሃኑ ነጋና ፓርቲያቸው የታሪክም ሆነ የፍትህ ተጠያቂ እንደሚሆኑ ብዙዎች ይናገራሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።